አውርተዋለች። መታም ይቅርታ እንደምትጠይቅ ነግረዋለች። ያው በትን ብዙ ነገር የተባልኩበትን ነገር ታውቃላችሁ። እኔም ነገሮች መስመር እንዲይዙ ገድ መስመር እየያዘ ነው። ሽማግሌ ሊገባ ነው። ሽማግሌ ልንቀበል ነው። ደስ ይላል። እግዚአብሔር ይመስገን። ግን ደግሞ እንድታውቁ የምፈልገው ነገር ቢኖር እስካሁን ምንም አይነት ሽምግልና አልተላከም። ምንም አይነት የገባ ሽማግሌ የለም። ብዙዎቹ ሽማግሌ ተልኳል፣ እንደዚህ ሆኗል።
እረ ወገን ሰው ጨለለ እንዴ! አንቺ ምን ስትይ ነበረ? ሽማግሌ ተልኮ መልሰናል አላልሽም እንዴ? ከፈለሽ ቪዲዮን አመጣዋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ያጀማ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ የምለው እቺ ሜላት ማለት ነው ከዚህ በፊት ሰምታችሁ ከሆነ ካልሰማችሁትም ያንን ቪዲዮ ፈልጌ አመጣዋለሁ። ሽማግሌ ተልኮ ሽማግሌ መልሰናል፣ ቤተሰቦቹ መጥተው በር እያንኳኩ እየረበሹን ነው እና እየመጡ በር አያንኳኩብን፣ አይረብሹን፣ የምትሰማ ከሆነ መልሳቸው ብላ ቪዲዮም ሰርታለች። ታዲያ ይሄን ሁሉ ያኔ ሽማግሌ አልተላከም፣ ሽማግሌ ተላከ የምትሉትን ሁሉ አንዳንዶቻችሁ ውሸት እያወራችሁን አለች። እራስሽ እኮ ነሽ የተናገርሽው። እራስሽ እኮ ነሽ ሽማግሌ ተልኮ ሽማግሌ መልሰናል ብለሽ ያልሽው። አንቺው ታመጩ አንቺው ታሮጩ አሉ። ያንቺስ ካፋ እውነቴን ነው የምልሽ። ምክንያቱም የምትናገሪው ራሱ ያኔ ትክክል ነገር አይደለም። የሆነ ደንግጠሻል ማለት ነው። ሩታ ትላንትና እንግዲህ እናቷን ስታወራ ነበረ። ያው ቶሎ ብለሽ ታርቀናል እንዲህ ብለናል ብለሽ የመጣሽው መጀመሪያም አልተጣላችሁም። ይሄ በቃ ድራማ ነው ወይ ተመካክራችሁ ነው የሰራችሁት ነገር ነው አላቅም ብቻ እና እስካሁን ድረስ ስትሰሩት የነበረ ውሸት ነበረ። እኔ እንደው ዞላ ይሄንን ጉድ ሰምቶ የሆነ እንዴ? እንዴ ሽማግሌ አንዳንድ ዩቱበሮች ሽማግሌ ተላከ ብላችሁ እየሰራችሁ ነው። አንቺ ያልሽው እኮ ነው የተሰራ ያለው። ሽማግሌ ተልኮ ተመለሰ ያልሽው አንቺ ነሽ። እስካሁን ድረስ ሽማግሌ ተላከ የለም አልሽ። አቤት ምን አለ እንደው ጥሩ ነገር ብትሰሪ ይመስለኛል። ትላንትና ሩታ ከእናቷ እናቷን ስታወራ ነበረ እና ያው አይታ ደንግጣ የመጣች ነው የሚመስለኝ። ምክንያቱም የምታወራቸው ነገሮች ሁሉ የሆነ በቃ ግራ የተጋባ ነገር ነው እያወራች ያለችው። ደስ ብሎኛል፣ እንዲህ ብሎኛል፣ እንዲህ ብሎኛል። መጀመሪያም ቅናት ነበረብሽ መሰለኝ እውነት ለመናገር ማለት አንዳንዶቹ እኮ ትቀናላችሁ፣ ችግር አለባችሁ። እና ምናልባት መጀመሪያን ቀንተሽ ነበረ፣ አልሳካልሽ፣ አልሳካ ሲልሽ ደግሞ ተመልሰሽ መተሽ። በነገራችን ላይ እኔ የሩታ እህት ነኝ ብለሽ በሰላም በስርዓት እንኳን ብታወሪ ማለት ነው ትፋምሽ ነበረ እስካሁን ድረስ። እውነቴን ነው የምልሽ። አንቺ ግን በውሸት ነው የመጣሽው ማለት ነው። ያኔ ውሸቱን ያስፈምሰኛል ብለሽ አስበሽ ይሆን አላውቅም። በነገራችን ላይ እዚህ ውስጥ የነበራችሁ እሷን ስታበረታቱ እንዲሁም ደግሞ ትክክል ናት፣ ተበድለዋል፣ ቤተሰቦቿ ከዚህ ገባ ከዚህ ወጣ ስትሉ የነበራችሁ ሰዎች ምን ላይ ናችሁ? እንግዲህ ይሄው ጉዳችሁ። ፋሲካ ፋሲካ ነበርሽ አሚ። እናንተንም ዋሽታ ነው እንዴ? እናንተ ጓደኛሞች ናችሁ። እናንተንም ዋሽታ ነበር እንደ ይሄንን ድራማ ስትሰራው የነበረው ማለት ነው። እኔ እውነት እኔ በጣም ስለገረመኝ ነው። ሁለተኛ ነገር ደግሞ ዞላ፣ በነገራችን ላይ ዞላ እኔ በጣም የምወደው ወንድሜ ነው ማለት ነው። በጣም ደስ የሚል YouTuber ነው። እሱ ላይ ራሱ እንደዚህ እውነት በውሸት ያኔ በቃ የውሸት እንትን እንዲያሰራጭ ያደርጋችሁት ከሆነ ታፍሩበታላችሁ እናንተ ራሳችሁ ማለት ነው። ግን ሁሉንም ነገር ቀስ በቀስ ይወጣል ማለት ነው። ቀስ በቀስ እና የሆንሽ ዘባርቄ ማለት ነው። የዘባረቅሽ የመጣሽ የማይሆን ነገር እያወራሽ ራስሽን አስገመትሽ እንጂ ምንም ያመጣሽው ነገር የለም። ሩታ ከቤተሰቦቿ ጋር በጭራሽ አልተጣላችም። ይሄ አዲስ አበባም ሄደው መለሱ ምናምንም ያለችው ነገር እኔ አላምንም፣ አላምንም፣ እውነት አላምናቸውም። በቃ በአሁኑ ሰዓት ሁላችሁንም እየዋሻችሁ ነው። ሁላችሁም በቃ ጥቅም ጥቅም፣ ኧረ ብስሚላ እውነት ተወርቶ እንኳን ጥቅም አለ እኮ። እውነት ነገር አውርታችሁ አትጠቀሙም እንዴ? ውሸት ምን ያደርጋል? አዲስ አበባ መሄዳችሁ ሰው የት ይታወቃል? መቼስ አዲስ አበባ እየሄድን ነው ብለሽ እኮ ትቀርጭ ነበር ቪዲዮ ማለት ነው። የለም ውሸት ነው። ሁላችሁም እየዋሻችሁ ነው። እናትሽም ብትሆን እናትሽን እንጃ፣ ያው አንቺ ነሽ በይ የምትያት፣ አንቺ በይ እንደዚህ በይ እንደዚህ በይ። እናቶች እኮ በነገራችን ላይ ይቅርታ አድርጎልኝና ምንም የሚያውቁት ነገር የለም ስለ ሚዲያ ምናምን። በቃ ያኔ እንደዚህ በሉ እንደዚህ በሉ የሚባሉ ነገር ነው የሚሉት።
እና እናት የመሰለችን በሚዲያ አምጥተሽ ባታስዋሺ አሪፍ ይመስለኛል። ምክንያቱም እናትሽ ውሸታም ናት፣ አባትሽ ውሸታም ነው፣ እንደዚህ የምታስብሉ እናንተ ስለሆናችሁ ማለት ነው። ማዋሸት የለመዳችሁ ቤተሰቦቻችሁ ማምጣታችሁ ታስዋሻላችሁ። ከዛ ደግሞ የከሌ ቤተሰብ ውሸታም ነው ተብሎ ቤተሰብ ይገመታል ማለት ነው። ሲቀጥል ደግሞ ቤተሰብ በሚዲያ የምታመጡ ሰዎች እውነቴን ነው የምላችሁ፣ እኔ በጣም ነው የምናደድባችሁ ማለት ነው። በቃ እኔ አልወድም ቤተሰቡን በሚዲያ ይዞ የሚመጣ፣ በተለይ እናት አባት ማለት ነው። ወንድም እህት ምናምን አምጦ እናት አባት ሚዲያ ላይ አምጥታችሁ ያኔ በቃ እኔ እንጃ ውሸታ የምታስብሉ የምታስገምቱ ሰዎች እኔ አልወድም። ያኔ አታጅቡኝም ማለት ነው። አሁን አንቺ ብቻ አይደለም ውሸታ የምንልሽ፣ ከነ ቤተሰብሽ ነው የምንለው ማለት ነው። ስለዚህ ይሄኛው ደግሞ ጥፋቱ የማን ነው? ያንቺ ወደ ሚዲያ ማምጣት አልነበረብሽም። እና ያው ደንግጠሽ ይመስለኛል ትላንትና ሩታ ቤተሰቦቿን እናቷን አወራች ምናምን ነገር፣ ያው ምን ይሉኛል በቃ ሄደን መተናል። አልሄዳችሁም፣ ውሸታሞች ማለት ነው። እውነት እኔ በጣም ነው የገረምሽኝ ማለት ነው። መጀመሪያም እኮ እውነት ተናግረሽ ብትመጪ እኮ ማንኛውም ሰው እኮ ይቀበልሽ ነበረ። ያኔ ውሸት እንትን ብዬ ከመጣው ወይም የአብርሃም ጥላቻ ኖሮብሽ ሊሆን ይችላል። ምን ይታወቃል? ያኔ እንትን ለማለት ብቻ ቀልብ ስጣችሁ። ሌላ ምንም ምን እላለሁኝ ታዲያ? አንቺ ሜላት የምትባይ የመጨረሻ የመጨረሻ ውሸታም ሰው ነሽ ማለት ነው። ከአሁን በኋላ የፈለግሽው ነገር ብለሽ ብትመጪ እንኳን የሚያምንሽ ሰው የለም። ገብቶሻል አይደለ? ሁሉም ነገር ምክንያቱም እኔ ያናደደችኝ ሽማግሌ ተላከ የተባለ እስካሁን ድረስ የተላከ ሽማግሌ የለም ነው ያለችው እኮ እራሷ። ትላንትና ተልኮ ተመለሰ ያለች ሴት ዛሬ እንዴ እብድ ናት እንዴ? እውነት የምትናገረው ነገር አታውቅም እንዴ? ትላንትና ሽማግሌ ተላከ ተልኮ ተመለሰ ያለች ሴት ዛሬ ሽማግሌ የሚባል አልተላከም፣ ውሸት ነው። አንዳንዶቻችሁ በውሸት ተላከ እያላችሁ እያወራችሁ ነው ምናምን። ብናወራም እኮ ቢወራም ያልሹ ነው የተወራው ማለት ነው። አይ ጉዴ! በነገራችን ለእሷ አዲስ ናት። ስለ ዩቱብ ብዙ የምታውቅ ነገር አይመስለኝም። ትናንት የተናገረችው ዛሬ የምትረሳ እንዴ! በጣም ነው እኮ የሚደብረው። ለማንኛውም ሰላም ሆኖ ሜላት እንግዲህ በቃ ወርዳለች ወርዳለች፣ ዋሽታለች። እስካሁን ድረስ game ተጫውታለች ማለት ነው። ድራማ ተጫውታለች እስካሁን ድረስ ሁሉንም ነገር ውሸት ነበረ ማለት ነው። ስለዚህ ይብላኝ ለነ ፋሲካና እስኪ እኔ ከነ ፋሲካና ስለ ናሚ መስማት እፈልጋለሁ። የምትለውን እውነቴን ነው የምላችሁ። እንዴ እስካሁን ዋሽታቸዋለች እኮ። እና ዞላ ምስኪን ዞላ በነገራችን ላይ ያኔ በቃ የተጎዳ ሰው እንደዚህ ያው እንደዚህ በል እኔ እንደዚህ ተበድያለሁ፣ እናት መታ ስትለምናችሁ፣ እናት መታ እንደዚህ እንደዚህ ልጄ እንደዚህ ስትል ማንም እምቢ የሚል የለም። እሱ ደግሞ አምነዋቸው መሰለኝ እንግዲህ እየለቀቀላቸው ነበረ። እንግዲህ እሱንም ዋሽተውታል ማለት ነው። አቤት አቤት እንግዲህ YouTube channel እኮ ስንት ጉድ አመጣ። ለማንኛውም ሰላም ሆኖ ቻው ቻው።